በሩሲያ ላይ የተጣለውን ማናቸውንም የምዕራባውያኑን ማዕቀብ ሁሉ በጽኑ እንደምትቃወመው ቻይና አስታውቃለች። በምዕራባውያኑ ሀገራትና መንግስታት መገለልና የምጣኔ ሀብት ማዕቀብ ጉዳት እየደረሰባት ያለችው ሩሲያ በበኩሏ የክፉ ቀን ደራሽና ወዳጅ ስትል ቻይናን አሞካሽታታለች። ሩሲያ የቻይናን ድጋፍ እንደምትሻም ገልጣለች። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የሁለቱ ሀገራት መሪዎች የሩሲያው ፕሬዚደንት ቭላዲሚር ፑቲንና የቻይናው አቻቸው ሺ ጂንፒንግ ወዳጅነታቸው በጽኑ መሰረት ላይ የተገነባ ስለመሆኑ ወትሮም በገዛ አፋቸው ሲገልጡት እንደነበር አይዘነጋም። ሌላው ቀርቶ አንዳቸው በአንዳቸው የልደት አከባበር ሳይቀር መገኘታቸው እንዲሁም ለሰባራ ሰንጣራው የመመካከራቸው ነገር አይረሳም። በቅርቡ የታይዋንን ደሴት አስመልክተው የሩሲያው ፕሬዚደንት ቭላዲሚር ፑቲን ማብራሪያ ሲሰጡ ምን ማለት ነው? የታይዋን ደሴት የቻይና አካል ናት። ያ ደግሞ 100% የተረጋገጠ ነው። የምን ነጻነት? ማን ከማን ነው ነጻ የሚወጣው? ሲሉ በታይዋን ፖለቲከኞች ላይ ማፍጠጣቸው አይዘነጋም። በዚህ ወቅት ሩሲያ በዩክሬን ላይ የጀመረችውን ጦርነት የቻይና ፖለቲከኞች የሩሲያን ግብር ወረራ ብለው እንደማይጠሩት በተደጋጋሚ ይገልጣሉ። አሁን ደግሞ የዓለም ሀያላን በሩሲያ ላይ ፊታቸውን አዙረው ሩሲያን ከተቀረው ዓለም እንድትገለል ሲያደርጓትና በማዕቀብ ናዳ ሲደበድቧት ቻይና በእጅጉ እንደተከፋች ገልጣለች። ከዓለም ሀያላን በግንባር የምትጠቀሰዋ ቻይና እንደ ሌሎቹ ሀያላን የማታስመስልና ከማንም በላይ ናት ሲሉ የሩሲያ ባለስልጣናት ቻይናን ያሞካሿታል። የሩሲያዋ የውጭ ጉዳይ ሚኒስትር አፈቀላጤ ወይዘሮ ማሪያ ዛካሮቫ ትናንት በሰጡት ማብራሪያ ቻይና የሩሲያ ታማኝና የቅርብ ወዳጅና አጋር ናት ብለዋል። ከሁለተኛው የዓለም ጦርነት ወዲህ በአውሮፓ ምድር ባሉ ሀገራት የተደረገ ትልቅ ጦርነት በሚባልለት የሩሲያና የዩክሬኑ ጦርነት ቻይና ጦርነቱን ጦርነት አልያም የሩሲያ ወረራ ብላ ለመጥራት እንደማትችልም እንደማትፈልግም አስታውቃለች። በእስያ አህጉር ያሉት የሩሲያና የቻይና አጎራባች ሀገራት ጃፓን፣ ደቡብ ኮሪያ፣ ሲንጋፖር፣ ታይዋንና አውስትራሊያ እንደ ሌሎቹ ምዕራባውያን መንግስታት ወደ ሩሲያ የሚልኩትንም ይሁን ከሩሲያ የሚያስገቡትን ምርትም ይሁን የንግድ ግብይት ለማቆም መወሰናቸውን አስታውቀዋል። የቻይና መንግስት በሰሜን ጦር ቃል ኪዳን ድርጅት ኔቶ ላይ ትልቅ ተቃውሞውን በተደጋጋሚ ይገልጣል። ባለፈው የካቲት 26 2022 በቻይናው የውጭ ጉዳይ ሚኒስትር ዋንግ ዪና በጀርመኑ ቁጥር አንድ ተቃራኒ አቻቸው አናሌና ባየርቦክ መካከል በተደረገ የስልክ ውይይት የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ የሰሜን ጦር ቃል ኪዳን ድርጅት ኔቶን ሲገልጡት ፈጽሞ የማያስፈልግ፣ በቀዝቃዛው ጦርነት አእምሮ የሚደናበር ሲሉ ዘለፋ መሰንዘራቸውና የሩሲያን ዋነኛ የጸጥታና የሰላም መሰረት የሚጻረር ሲሉ መወረፋቸው ይታወሳል። የሩሲያው ፕሬዚደንት ቭላዲሚር ፑቲን ከሳምንታት በፊት የዩክሬን አማጽያን ኃይሎች በያዙት የዶኔስክና የሉሃንስክ ግዛቶች ዙሪያ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባካሄደው ሶስት አስቸኳይ ጉባኤ ቻይና በሶስቱም ድምፀ ተአቅቦ መሆኗ ሲነገር፣ በይፋ ግን ፑቲን በዶኔስክና በሉሃንስክ ግዛት ጦራቸውን በማስገባታቸው ቻይና በሩሲያ ላይ ውግዘት አልሰነዘረችም። እናም ምዕራባውያኑ መንግስታት የዚያን የቻይናን አቋም አልወደዱትም፣ በሩሲያ አጋርነትም ፈርጀውታል። አበጀሁ እሰየው ያለች የምትመስለዋ ቻይና ምዕራባውያኑ በሩሲያ ላይ ተደጋጋሚ የምጣኔ ሀብት ማዕቀብ እንጥላለን ብለው ሲመክሩ ቻይና የጽኑ ተቃውሞ ድምጿን ትናንትና ጠዋት አሰምታለች። ቻይና በሰጠችው ማብራሪያ ማናቸውም የተናጠል የማዕቀብ ውሳኔ በሩሲያ ላይ የዓለም አቀፉን ሕግ መጻረር መሆኑን ገልጣለች። የቻይናው የውጭ ጉዳይ ሚኒስትር አፈቀላጤ ዋንግ ዌንቢን በሰጡት ማብራሪያ ሀገራቸው ከሩሲያ ጋር ያላትን ትብብርም ይሁን መሰል የንግድ እንቅስቃሴ አታቋርጥም፣ እንዲያውም በጽናት ትቀጥላለች ነው ያሉት። የቻይና የውጭ ጉዳይ ሚኒስቴር በትናንትና መግለጫው በሩሲያ ላይ የተጣለው ማዕቀብ ሁሉ የተናጠልና ሕገወጥ ነው ሲል ገልጦታል። የቻይና የውጭ ጉዳይ ሚኒስትር በዝርዝር ማብራሪያው ከትናንት በስቲያ እሁድ ዋይት ሀውስ ቻይና ሩሲያን እንድታወግዝ ያስተላለፈውን ጥያቄና መልእክት የቻይና መንግስት ፈጽሞ የሚጸየፈውና ቻይና ምንጊዜም ከሩሲያ ጎን እንደምትሰለፍ ይወቀው ሲል በዋይት ሀውስ ላይ ቁጣውንና ውግዘቱን አሰምቷል። ቻይና በሩሲያ ሰላምና ጸጥታ አትደራደርም ነው ያለው መግለጫው። የቻይና መንግስት በሩሲያና በዩክሬን መካከል የተከፈተው ጦርነትም ይሁን ችግሩ ሁሉ በሰላምና በድርድር ይፈታ ዘንድ በተደጋጋሚ ይጠይቃል። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ አሜሪካ ከማናቸውም የቻይናና የሩሲያ ጥቅም የሚነኩ ጉዳዮች ሁሉ እጇን አንስታ ትርቅ ዘንድ እንመክራታለን ያሉት። እንደ ቻይና መንግስት አቋም በሩሲያ ላይ የሚጣል ማናቸውም ማዕቀብ ከዩክሬን ጋር የገባችበትን ችግር የሚገላግል አልያም የሚያቀል መፍትሄ ሳይሆን ጨርሶውንም የሚያወሳስብና ችግሩን የሚያጸና ነው። ቻይና ትልቋ የሩሲያ የንግድ አጋር መሆኗን ይታወቃል። የቻይናው ፕሬዚደንት ሺ ጂንፒንግ እና የሩሲያው አቻቸው ቭላዲሚር ፑቲን ከጊዜ ወደ ጊዜ ወዳጅነታቸው እየተጠናከረ መሄዱ ይታወቃል። በዚህ ወር መጀመሪያ ላይ እንኳን ሩሲያና ቻይና መጠነ ሰፊ አጋርነት ውል መፈራረማቸው ይታወቃል። ሁለቱ ሀገራት በተለይም በሁለትዮሽ ፊርማቸው የአሜሪካን ተጽዕኖ ለመዋጋት የሚገድባቸው ምንም ነገር እንደሌለ ተግባብተዋል። አሜሪካ በአፏ ሰላምና ብልጽግናን ታውጃለች። ይሁንና በተግባሯ በመላው ዓለም የብጥብጥና የተጽዕኖ ፈጣሪነቷን ታራግባለች ስትል ቻይና አሜሪካን ወርፋታለች። ለአሁኑ የሩሲያና የዩክሬን ጦርነት ዋና ተጠያቂዋ አሜሪካ ስለመሆኗ ቻይና በተደጋጋሚ ትገልጣለች። የሰሜን ጦር ቃል ኪዳን ድርጅት በአሜሪካ እየታዘዘ፣ እየተጎተተና እየተገፋ በምስራቅ አውሮፓ የመስፋፋት አባዜ ውስጥ ባይገባና ዩክሬንንም በአባልነት ለማቀፍ ስሌት ባይቀምር ኖሮ ሩሲያ በቁጣ ወደ ጦርነት አትገባም ነበር ስትል ቻይና ትገልጣለች። ትንታኔ ዘገባውን ስናዘጋጅ በዋቢነት ሲጂቲኤንን፣ ኒውስዊክንና ዋን ኢንዲያን ተጠቅመናል።